በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ስቡሑኒ ውእቱ ወልዑልኒ ውእቱ ለዓለም። ያበ ቅዱሳን አምላካቸው የሆነ እግዚአብሔር ስሙ ምስጉን ነው። ከዓለም በፊት የነበረ ዛሬም የሚኖር ዓለምን አሳልፎ የሚኖር እግዚአብሔር አምላካችን በዓለም መላእክት በሰው አንደበት ሲጠራ ሲመሰገን የነበረ ዛሬም ደግሞ በእኛ አንደበት እንዲጠራ የፈቀደ እግዚአብሔር ስሙ የተመሰገነ ይሁን። የተከበራችሁ አባቶቼ ካህናት፣ ሊቃውንተ ቤተ ክርስቲያን፣ በየማዕረጋችሁ በአገልግሎት የምትመስሉኝ ዲያቆናት፣ የሰንበት ቤት ወጣቶች፣ ምእመናን፣ ምእመናን፣ አባቶቼ፣ እናቶቼ፣ እህቶቼ፣ ወንድሞቼ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። የልዑል እግዚአብሔር ስሙ የተመሰገነ ይሁን። የእናቱ የቅድስተ ቅዱሳን የወላዲተ አምላክ ስም የተመሰገነ ይሁን። እስመ ገብረ ሊተ ኃይለ አብያተ፣ ብርቱ የሆነ ታላቅ ስራን እርሱ በእኔ አድርጓል። የሉቃስ ወንጌል ምዕራፍ 1 ቁጥር 49። ይህንን ቃል የጻፈው ቅዱስ ሉቃስ ነው። የእመቤታችን የቅድስት ድንግል ማርያም ጸሎት ነው። እንግዲህ የቅድስት ድንግል ማርያምን ጸሎት ጸሎተ እግዝእትነ ማርያም የሚባለውን ቅዱስ ሉቃስ ጽፎ በዚህ በሉቃስ ወንጌል ላይ አስቀምጦታል። ይህንን ግሩምና ድንቅ ቃል ግን የተናገረችው ማኅደረ መለኮት ቅድስተ ቅዱሳን እናታችን ድንግል ማርያም ናት። ይህም በእርሷ በኩል የመጣው የምሕረት አዋጅ ነው። ለዓለምም ያወጀችው እርሷው እመብርሃን ቅድስት ድንግል ማርያም ናት። እንግዲህ ይህ የአዲስ ኪዳን ማብሰሪያ የምስራች ትልቅ ወንጌል ነው። እስመ ገብረ ሊተ ኃይለ አብያተ፣ ብርቱ የሆነ ታላቅ ስራን እርሱ በእኔ አድርጓል አለች ድንግል ማርያም። ምንድነው ያደረገላት? ዓለም የማይወስነው በማኅፀኗ ወሰነችው። ዓለምን የሚደግፈውን እሷ በእጆቿ ደገፈችው። ዓለምን ታቅፎ የያዘውን በእጇ አቀፈችው። ወገኖቼ ከዚህ አንጻር እመቤታችን ድንግል ማርያም ታላቅ ስራ ለኔ አድርጓል አለች። መመረጧ ነው። ታላቅ ስራ ለኔ አድርጓል አለች። ጸጋ ስላበዛላት ነው። እንግዲህ ቀኑ ሲደርስ እግዚአብሔር ምሕረቱን ለሰው ልጆች ሲልክ ከአዳም በደል የነጻች ጸጋን የተሞላች መንፈስ ቅዱስ ያደረባት አምላክን ለመቀበል የተዘጋጀች የስጋና የመለኮት ውህደት ይፈጸምባት ዘንድ የበቃች የተዘጋጀች ሆና የተገኘች እመብርሃን ድንግል ማርያም ናት። እርሷ ናት እንግዲህ ይህንን ቃል የተናገረችው። ተመልከቱ፣ ድንግል ማርያም ለኛ ለኦርቶዶክሳውያን፣ ድንግል ማርያም ለኛ የድንግል ማርያም ልጆች በእውነት አበው እንደሚሉት የትንቢተ ነቢያት ማረፊያ፣ የስብከተ ሐዋርያት መነሻ፣ የሊቃውንተ ቤተ ክርስቲያን ምስጢር የማርያም ነገር ነው። እንግዲህ ነገረ ማርያምን ማተኮር ያስፈልጋል። ያለ ነገረ ማርያም ነገረ ክርስቶስን መናገር አይቻልም። ክርስቲያኖች በክርስትና የሃይማኖት ታሪክ የተነሱ አያሌ መናፍቃን የመጀመሪያ ችግራቸው የነገረ ማርያምን አማናዊ ትምህርት አለመቀበል ነው። ያም ችግር ክርስቶስን በትክክል እንዲያምኑ አድርጓቸዋል። እንግዲህ ከዚህ የእመቤታችን የቅድስት ድንግል ማርያም ቅዱስ ሉቃስ ከጻፈው ከዚህ ቃል ተነስተን ስናይ ከምን አንጻር ነው እመቤታችን በእኔ ታላቅ ስራን አድርጓል ያለችው? ሉቃስስ ይህንን ከየት ነው ያመጣው? እንግዲህ ተመልከቱ፣ ቅዱስ ሉቃስ ከ72ቱ አርድእት ወገን የተቆጠረ ሲሆን በዛ በነበረበት በስጋ በነበረበት ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዊ ተገልጦ ቃሉን ሲያስተምር ለምጽ እያነጻ ጎባጣ እያቀና ሙት እያስነሳ ሁለት ዓሣና አምስት እንጀራና ብዙ ሲመግብ አብሮ ከዋለበት እየዋለ ካደረበት እያደረ የነበረውን ነገር ሁሉ በኃይለ ሕሊናው ይዞ በመንፈስ ቅዱስ መሪነት፣ በመንፈስ ቅዱስ አጋዥነት፣ በመንፈስ ቅዱስ ረዳትነት ወንጌሉን ጽፎታል። ቅዱስ ሉቃስ ሀገሩ አንጾኪያ ነው። እንግዲህ ተመልከቱ፣ እንግዲህ ወንጌሉንም የጻፈው በእስር ቤት ውስጥ መጨረሻ ላይ ከቅዱስ ጳውሎስ ጋር አብሮ እያገለገለ ደቀ መዝሙር ሆኖ በእስር ቤት ውስጥ ታስሮ ባገኘው የእረፍት ጊዜው እንደሆነ ቅዱሳት መጻሕፍት ይናገራሉ። እንዲያውም በ58 እስከ 60 ዓመተ ምህረት ባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ በዚህ ዘመን እንደጻፈው ቅዱሳት መጻሕፍት ይናገራሉ። እንግዲህ ቅዱስ ሉቃስ ይህንን ቃል ሲጽፍ መሰረታዊ የሆነ ከ120 ቤተሰብ መካከል አንደኛው ሆኖ የነበረውን ክስተት በዓይኑ አይቶ ጨብጦ ዳሶ ያየውን ምስክርነት ነው ይሰጥ የነበረው። እንግዲህ ተመልከቱ፣ ይህ ቅዱስ ሉቃስ የሕክምና ባለሙያ ያጠና ከአቴና እስክንድሪያ በሙያው የገነነ ሊቅ ተብሎ የሚታወቅ እነሆ ከጥሪው ለሐዋርያነት ለአገልግሎት ከመጠራቱ አስቀድሞ ገና በጤና ባለሙያነትና በሐኪምነቱ የሚጣ ሉቃስ ሐኪም ተብሎ የሚታወቅ ሐዋርያ ነው። እንግዲህ ወንጌላዊ ነው። የሉቃስ ወንጌልን የጻፈ ታላቅ አባት ነው። እንግዲህ ቅዱስ ሉቃስ በዚህም ብቻም አይደለም።
ትዝ ይላችሁ ከሆነ እኛ ኢትዮጵያውያን የእመቤታችንን ስዕል በውስጣችን ያደረውን ትልቁን ፍቅርና ምስጋና እንዲያድርብን ካደረገው አንደኛው ሉቃስ የሳላት ስዕል በልባችን ተቀርጻ ትኖራለች። እሱንም የስዕል ጥበብ የስዕል የመሳል ሙያና ጸጋ ስለነበረው ቅዱስ ሉቃስ እመቤታችን ድንግል ማርያምን ያየውን ገጽታዋን ሉቃስ ስዕሏት ዛሬ እመቤታችንን ስዕሏን አስቀምጠን እንድንማጸን የእመቤታችንን ስዕለ ማርያምን ስሎ የሰጠን ታላቅ ወንጌላዊ አገልጋይ ነው። እንግዲህ ወገኖቼ ቅዱስ ሉቃስ ይህንን ያየውን የእመቤታችንን ጸሎት ነው የጻፈው። በእኔ ታላቅ ስራን አድርጓል ነው ያለችው። ምንድን ነው እመቤታችን የተደረገላት? ይህንን ጸሎት እንድትጸልይ ያስደረጋት ምንድን ነው? ይህንን ቃል እንድትናገር ያደረጋት ምንድን ነው? እሱም መመልከት ያስፈልጋል ወገኖቼ። የመጀመሪያው ከጥንተ አብሶ ነፃ ሆና መፈጠሯ ነው። እመቤታችን ታላቅ ስራን ለእኔ አድርጓል ያለችው። አዎ ታላቅ ስራ ነው። ከጥንተ አብሶ ነፃ ሆኖ መፈጠር፣ ከአዳም በደልና ከአዳም ኃጢአት ነፃ ሆኖ መገኘት። እንግዲህ ጥንተ አብሶ ምንድን ነው? ጥንት ማለት መነሻ መጀመሪያ ማለት ነው። አብሶ ማለት ደግሞ በደል ማለት ነው። ጥንተ አብሶ ቃሉ የግዕዝ ሲሆን ትርጉሙም የጥንት በደል ወይም የመጀመሪያ ኃጢአት ማለት ነው። የመጀመሪያ የተባለውም የመጀመሪያው ፍጥረቶች አዳምና ሔዋን በሰሩት ስህተት በሔዋን የተፈጸመ ስለሆነ በገነት ለአዳምና ለሔዋን አኗኗራቸው ሲገልጽላቸው እግዚአብሔር በገነት እያዟዟረ ሲያሳያቸው ሶስት እጽዋትን ገልጾ እያስጠነቀቀ እያስተማረ አሳይቷቸዋል። ሶስት እጽዋቶችን፣ የመጀመሪያው ዕፀ ሕይወት ነው። ይህ እጽዋት ብላ አትብላም አላለው። ሁለተኛው ዕፀ በለስ ነው። ይህንን አትብላ ብትበላ ግን ትሞታለህ ብሎ ሕግ ሰርቶለታል። ሶስተኛው ለምግብነት የሚያገለግሉትን ብላ ብሎ ነጻነት ሰጥቶት እንዲመገባቸው የፈቀደለት ነው። እንግዲህ በመጽሐፈ ኩፋሌ 4:14 ላይ አዳምና ሔዋን ይህንን ትእዛዝ ጠብቀው በገነት የቆዩት ለ7 ዓመታት ብቻ እንደሆነ ይናገራል። ፍሬዋን በሉ፣ የመጀመሪያውንም በደል በደሉ፣ ልጅነታቸውን አጡ፣ ጸጋቸው ተገፈፈ፣ ራቁታቸውን ሆኑ፣ በስጋም በነፍስም ሞት ተፈረደባቸው። ከዚያ ቀን ጀምሮ ሰው ለፈቃደ ሥጋ መገዛት ጀምሯል። ኃጢአት ድል የመንሳት አቅማቸው ጠፍቶ በቀላሉ ለኃጢአትና ለሰይጣን መገዛት ጀምረዋል። የሰው ልጅ እንግዲህ ይህ ሁሉ ጥንተ አብሶ የመጀመሪያው ኃጢአት በደል ያመጣው በእኛ ላይ ያመጣው ጣጣ ነው። እንግዲህ መጽሐፈ ጥበብም ሲናገር እግዚአብሔር ሞትን በሰው ልጆች ላይ አላዘዘም ነው የሚለው። የሰው ልጅ በገነት እንዲኖር ከመላእክት ጋር እያመሰገነ አምላኩን እያወደሰ እንዲኖር ለምስጋና ተፈጥሯል። ነገር ግን ይላል ነበር ግን ሕገ እግዚአብሔርን የዘነጉ አዳምና ሔዋን ስበው አመጡት እንጂ ሞት በእርግማን የመጣ ነው ማለት አይቻልም እንዲል መጽሐፈ ጥበብ ምዕራፍ 1 ከ13 እስከ 16 ድረስ ወገኖቼ አዳምና ሔዋን ስበው ያመጡት ነው። ሞት በእርግማን የመጣ አይደለም። ሮሜ 5:12 ላይ ኃጢአት በአንድ ሰው ምክንያት ወደ ዓለም ገባ ነው የተባለው። እንግዲህ ወደ ዓለም ገባ በአዳም ምክንያት ሮሜ 5:14 ላይም ነገር ግን በዚህ በአዳም ኃጢአት ምክንያት ከአዳም እስከ ሙሴ የበደሉትንም ያልበደሉትንም ሞት ገዛቸው እያለ ይናገራል። እንግዲህ እመቤታችን ቅድስት ድንግል ማርያም እነሆ ዓለምን የገዛው ሞት በአዳም ላይ የወደቀው ያ የጥንት ኃጢአት ጥንተ አብሶ የሚባለው የቀደመው በደል ኃጢአት በሰዎች ልጆች ላይ ሲዋረስ የመጣው ኃጢአት እመቤታችን ጋር ሲደርስ ግን ቆሟል። የሰው ልጅ በሙሉ በዚህ እርግማን ስር ወድቆ ሲማቀቅ ከኖረ በኋላ እመቤታችን ጋር ሲደርስ ይህ ኃጢአት ሊነካትም ሆነ ሊቆጣጠራት አልቻለም። ይህንን የምንለው ከጸጋ ሊያጎድላት ሊገፋት አልቻለም። ለምን ቢሉ መልአኩ ቅዱስ ገብርኤል ወደ እመቤታችን ወደ ድንግል ማርያም መጥቶ ያላትን ቃል አንርሳ። መልአኩም እንዲህ አላት፣ ተፈስሒ ኦ ምልዕተ ጸጋ፣ ጸጋን የሞላብሽ ሆይ ደስ ይበልሽ ብሎ መልአኩ አመስግኗታል። በዚህ በሉቃስ ወንጌል ምዕራፍ 1:28 ላይ እንግዲህ ጥንተ አብሶ በሰው ልጆች ካመጣቸው ነገሮች አንዱ ከጸጋ መራቆት፣ ከጸጋ መገፈፍ አንደኛው ነገር ትልቁ ይሄ ነበር። ከሰዎች ልጆች ላይ ጸጋ መራቅ። እነሆ ከጸጋ መራቆት ነበር ከሰዎች ልጆች ተለይቶ የኖረው። የሰው ልጅ ከጸጋ እግዚአብሔር ተለይቶ ሀፍረቱን የሚሸፍንበት አጥቶ ይኖር፣ ይንገላታ፣ ይወጣ፣ ይወርድ፣ ይደክም ነበር። ይህን ያጣነውን ጸጋ በድንግል ማርያም ተመልሶልናል። ክብር ምስጋና ይግባው።
እንግዲህ ዛሬ ሰዎች ሊረዱት የሚገባው ይሄ የታጣው ጸጋ፣ ይሄ ከኛ ተለይቶ የነበረው ከአዳም ልጆች ሁሉ ርቆ የነበረው ጸጋ ድንግል ማርያም ጋር ሲደርስ ግን ጸጋ ተመልሶልናል። ከዚህ ተነስቶ ነው ሊቁ የነገረ መለኮት መምህር ቅዱስ ኤፍሬም ሲናገር እንዲህ አለላት፣ ዘበእንቲአ ተስዕረ ዘቀዳሚ መርገም፣ የቀደመው እርግማን በእርሷ ያጠፋልን አምላክን የወለደች ድንግል ማርያም የሁላችን መመኪያ ነች ነው ያለው። ክብር ምስጋና ይግባው። መመኪያችን ናት፣ ኃይላችን ናት፣ ብርታታችን ናት፣ ሞገሳችን ናት። ወገኖቼ ከዚህ ተነስቶ ነው መመኪያችን አንቺ ነሽ በማለት በሐሙስ ውዳሴ ማርያም ላይ ስለ ድንግል ማርያም ቅዱስ ኤፍሬም እመቤታችን ጸጋ አብዝታለት የመሰከራት። እንግዲህ የነቢያት ትንቢት ሲፈጸም በሕጋዊና በተቀደሰ ጋብቻ ከሚኖሩ ኢያቄምና ሐና በብስራተ መልአክ እመቤታችን ከኢያቄም ሐና ተጸንሳለች። ስትጸነስም በስጋ ፈቃድ እንዳልነበረ አባ ሕርያቆስ ሲናገር እንዲህ ይላል። ኦ ድንግል አኮ በፍትወተ ደነስ ዘተጸነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ ይላል። እመቤታችን ድንግል ማርያም ከተለዩ የተለየች፣ ከተከበሩ የተከበረች፣ ከተመረጡ የተመረጠች፣ ንጽሕት እምንጹሐን ቅድስት እምቅዱሳን፣ ይኸውም መርገመ ሥጋ መርገመ ነፍስ ስላልወደቀባት ነው። ይህ ለትውልድ ይታወቅ ዘንድ ጠቢቡ ሰለሞንም ሲናገር በመኃልየ መኃልይ 4:7 ላይ አልብኪ ነውር ወኢምንትኒ ላዕሌኪ፣ ወዳጅ ሆይ ሁለንተናሽ ውብ ነው ነውርም የለብሽም ነው ያላት። እመቤታችን ነውር የሌለባት ሁለንተናዋ ውብ የሆነ አብ ከሰማይ ሆኖ ያያት ነጸረ አብ እምሰማይ ወኢረከበ ዘከማኪ፣ አብ ከሰማይ ሆኖ ያያት የመረጣት በአብ ሕሊና ትታሰብ የኖረች እመቤታችን ድንግል ማርያም በእውነት እንዲህ ነው የተባለው። መርገመ ሥጋ መርገመ ነፍስ ያመጣው የጥንት የአዳም በደል ጥንተ አብሶ የሚባለው የአዳም ኃጢአት ነው። ቅዱስ ገብርኤል አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ ብሎ ከማብሰሩ በፊት ባበሰራት ጊዜም ካበሰራትም በኋላ መሆኑን እንረዳለን። ክብር ምስጋና ይግባው። ለዚህ ነው ወዳጄ ሆይ ሁለንተናሽ ውብ ነው ብሏታል። እንግዲህ ተመልከቱ፣ ከእመቤታችን በፊት ጸጋን የሞላሽ ሆይ ደስ ይበልሽ የሚል ምስጋና የተመሰገነ ማንም አልነበረም። ለመጀመሪያ ጊዜ በሐዲስ ኪዳን ለእመቤታችን የተሰጠ ምስጋና ነው። እመቤታችን በጥንተ አብሶ ተይዛ ቢሆን ኖሮ መልአኩ ጸጋ የሞላብሽ አይላትም ነበር። ምክንያቱም ጥንተ አብሶ ጸጓን ጎዶሎ ያደርገው ነበረ። ስለዚህ ከጥንተ አብሶ ነፃ ስለሆነች ምን አላት? መልአኩ ቅዱስ ገብርኤል መጥቶ እነሆ ጸጋ የሞላብሽ አላት። ክብር ምስጋና ይግባት። በረከቷን በሁላችን ላይ ያሳድርብን ወገኖቼ። እንግዲህ እመቤታችን ድንግል ማርያም የመጀመሪያው ጥንተ አብሶ ከዚህ ነፃ ሆና ስለተገኘች እነሆ በእኔ ታላቅ ስራን አድርጓል አለች። በረከቷ በሁላችን ላይ ይደርብን። ሁለተኛው ዘር ባያስቀርልን ኖሮ እመቤታችን ዘር ዓለምን ለማዳን ያስቀራት ዘር ናት። ከዛ ዘር ውስጥ የቀረች መሆኗን ሲናገር ትንቢተ ኢሳይያስ ምዕራፍ 1:9 ላይ ወሶበ አኮ እግዚአብሔር ጸባዖት ዘአትረፈ ለነ ዘርአ ከመ ሰዶም እምኮነ ወከመ ገሞራ እመሰልነ። የሰራዊት ጌታ እግዚአብሔር ዘር ባያስቀርልን ኖሮ እንደ ሰዶም በሆን እንደ ገሞራም በመሰልን ነው ያለው። እንግዲህ ዘር የተባለች ድንግል ማርያም ልዑል እግዚአብሔር መድኃኒታችን ኢየሱስ ክርስቶስን የምታስገኝ የጸባኦት ዘር ድንግል ማርያምን ባያስቀርልን ኖሮ ማለቱ ለምንድን ነው ስንል ከጥንተ አብሶ ከአዳም ኃጢአት ከአንስተ ዓለም መርጦ ለተዋህዶተ ክርስቶስ ባያዘጋጃት ኖሮ ለማለት መሆኑን ሁሉም ሰው ሊታሰብ አስረግጦ ሊረዳ ይገባል። ብዙ ሴቶች ነበሩ፣ ግን አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አላት። በምንድን ነው የተለየችው? በምንድን ነው የተባረከችው? ወገኖቼ ብዙ እናት ብዙ ከእመቤታችን ከሴቶች ሁሉ ተለይታ የተባረከችው በሌላ ነገር አይደለም። አሁን ቅድም ባልነው ተለይታ ስለተገኘች ነው ወገኖቼ የተባረክሽ ነሽ ያላት ለዚህ ነው። እና ነብዩ ኢሳይያስም በጥንተ አብሶ ምክንያት በትንቢቱ ሲናገር እንዲህ ይለናል። ኢሳይያስ 4:6 ላይ ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው ነው ያለው። እንግዲህ ተመልከቱ፣ ጽድቃችን የመርገም ጨርቅ ሆኗል፣ እንደ ርኩስ ሰው ሆነናል፣ ጽድቃችንም ዋጋ አጥቷል አለ። የትም ሊደርስ አልቻለም አለ። ያ ከአዳም ጀምሮ ያለው ኃጢአት ዓለምን ማዳን፣ ዓለምን መለወጥ፣ ዓለምን ማስታረቅ አልቻለም አለ። ወገኖቼ ነገር እግዚአብሔር ባወቀ ጥንተ አብሶ ፈጽሞ ባልደረሰባት በእመቤታችን ይመኩ ነበር፣ ተስፋቸውም ነበረች ድንግል ማርያም። እነሆ እነሆ እግዚአብሔር ዓለሙን እንደሚታረቅና ድንግል በድንግልና ጸንሳ ፍሬሕይወት ክርስቶስ እንደምታስገኝ የተነገረ ትንቢት ነቢዩ ኢሳይያስ እግዚአብሔር ዘር ባያስቀርልን ኖሮ ያላት እመቤታችን ቅድስት ድንግል ማርያም ከጥንተ አብሶ ገና ከጠዋቱ ከኢያቄም ሐና ማኅፀን ስትጸነስ ንጽሕት ሆና የተዘጋጀች ጥንተ መድኃኒት ሆና ተሰርታለችና። ለዚህ ነው እመቤታችን ቅዱስ ኤፍሬምም ከዚህ ትንቢት ተነስቶ እንዲህ ይላል፣ አክሊለ ምክህነ ወቀዳሚተ መድኃኒትነ ወመሰረተ ንጽሕነ ኮነ በማርያም ድንግል። የመመኪያችን ዘውድ፣ የድህነታችን መጀመሪያ፣ የንጽህናችን መሰረት አካላዊ ቃል እግዚአብሔርን ወልድን በወለደችልን በድንግል ማርያም ሆነልን አለ። ክብር ምስጋና ይግባው። አዎ መመኪያችን ናት፣ ዘውዳችን ናት፣ የድህነታችን መጀመሪያ ናት። አዎ የንጽህናችን መሰረት ናት ድንግል ማርያም። ለዚህ ነው አባቶቻችን መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ፣ እነሆ ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። የአባቶቻችን ትንቢት፣ የአባቶቻችን የተናገሩት ትንቢት በድንግል ማርያም ላይ ተፈጸመ። እነሆ ድንግል ማርያም ፍሬ ሕይወት ኢየሱስ ክርስቶስን አስገኘችው፣ በድንግልና ጸንሳ በድንግልና ወለደችው፣ ለዓለም ሰጠችን፣ ዓለም በሷ ታረቀ እያለ ድንግል ማርያምን ያመሰግን። እንግዲህ በአምላክ ሕሊና ታስባ ትኖር የነበረች ድንግል ማርያም ለው ዘር ባያስቀርልን ኖሮ ድንግል ማርያምን ዘር አድርጎ አስቀረልን። ለዚህ ነው እስመ ገብረ ሊተ ኃይለ ዐቢያት አለች። እንግዲህ ሌላው እመቤታችን በአዳም ባህሪ ውስጥ ነበረች። ተመልከቱ፣ ከ5500 ዘመን በኋላ እመቤታችን ድንግል ማርያም ገና አዳም በባህሪ ውስጥ ነበረች። ለዚህ ነው ማርያም እሰታቱ ምትካት ውስተ ከርሱ ለአዳም ከመ ባህሪ ጻዕዳ ይላታል። እመቤታችን ማርያም በአዳም ባህሪ ውስጥ ከጥንት ጀምሮ እንደ ዕንቁ ታበራለች ነው የሚለው ቅዱስ ያሬድ በድጓው ሲናገር። እንግዲህ እመቤታችን ከአዳም ባህሪ ውስጥ እንደ ዕንቁ ታበራለች ማለቱ ማብራቷ ከጥንተ አብሶ ነፃ ሆና መፈጠሯን የሚያመለክት ነው። እንግዲህ አዳም ይህንን ስለሚያውቅ ነው እመቤታችንን ተስፋ ያደረገው። ምክንያቱም ተወልጄ አድንሃለሁ ብሎ ቃል ሲገባለት በውስጡ እንደ ዕንቁ ስታበራ ይታወቀው ነበር። አባታችን አዳም ታወቀው ነበር። አባ ሕርያቆስም ይህ ምስጢር ተገልጾለት አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነበርሽ እያለ እመቤታችንን አመስግኗታል። እንግዲህ እመቤታችን ድንግል ማርያም ትእዛዝን በመተላለፍ በአዳም ላይ ከመጣ ጥንተ በደል በአምላካዊ ምስጢር ተጠብቃ ከአዳም ወደ ሴት፣ ከሴት ወደ ኖህ፣ ከኖህ ወደ ሴም፣ ከሴም ወደ አብርሃም ስትቀዳ የኖረች ንጽሕት ዘር መሆኗን መጽሐፍት ቅዱሳት መጽሐፍት እኚህ የጠቀስናቸው ሁሉ ያስረዳሉ። ቅዱስ ዳዊትን በምስጋና መዝሙሩ ላይ እመቤታችንን በመዝሙር 86 ቁጥር 1 እስከ 3 ላይ መሰረታቲሃ ውስተ አድባር ቅዱሳን ያበድሮን እግዚአብሔር ለአናቅጸ ጽዮን እምኩሉ ተአይኒሁ ለያዕቆብ ብሏታል። መሰረቶቿ የተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ ስለ አንቺ የተነገረው ድንቅ ነው ያላት። በረከቷ ይደርብን ወገኖቼ። የተቀደሰ ትውልድ፣ የተለየ ትውልድ አለ። የተቀደሰ ትውልድ እናቶቿ፣ መሰረቶቿ፣ አባቶቿ ጴጥሪቃ፣ እናቶቿ፣ አባቶቿ ሐናና ኢያቄም ያ ሰባት ትውልድ ድረስ የተጠራው ትንቢት የተነገረለት ዘሯ ያ የተቀደሰ ትውልድ ከተቀደሰ ሐረግ የተገኘች እመቤታችን ድንግል ማርያም ናት። በረከቷን በሁላችን ላይ ያሳድርብን። እንግዲህ እስመ ገብረ ሊተ ኃይለ ዐቢያተ፣ እነሆ ታላቅ ስራን በእኔ አድርጓልና ስሙም ቅዱስ ነው እንዳለች እመቤታችን በእርሷ ያደረገውን ታላቅ ስራ አድርጎ ዓለምን ከራሱ ጋር አምላካችን ኢየሱስ ክርስቶስ በድንግል ማርያም ያስታረቀን አምላክ ክብር ምስጋና ይግባው። በእመቤታችን በረከት ረድኤት በሁላችን ላይ ይደርብን። ፍቅሯ በልቦናችን ምስጋናዋ በአንደበታችን አይጥፋብን። ይቆየን። ወስብሐት ለእግዚአብሔር።